ዛሬ ደግሞ ላስተምራችሁ የመጣሁበት ርዕስ ስዕለታችሁን ፈጽሙ በሚል ነው። ስዕለት እንዴት ሰው ይገባል? በሁለት reason ኦች ሰው ስዕለትን ይሳላል። ስዕለት ማለት ስጦታ ማለት ነው። ስዕለት በጣም powerful weapon ነው። መልስ እንዲሰጡ የሚያደርግ ትልቅ መሳሪያ ማለት ነው። የተሳላችሁት የትኛውም ነገር ስዕለቱን ከፈጸማችሁበት ደቂቃ ጀምሮ ኃይሉ የእናንተ ሳይሆን የተሳላችሁለት አምላክ ነው የሚሆነው። በሕይወታችሁ የገባችሁትን ስዕለት፣ የገባችሁትን ኪዳን እንዳትፈጽሙ በኃይል የሚያደርጋችሁ አጋንንት የኪዳንን ኃይል ያውቃል። ሻሎም ቅዱሳን፣ በተለያየ የዓለም ክፍል ሆናችሁ ይህን ቪዲዮ የምታዩ እግዚአብሔር ጸጋና ሰላም ይብዛላችሁ። እኔ Prophet ጆሲ ነኝ። ዛሬም እንደተለመደው በፊታችሁ የተገኘሁት ከአንድ ስፍራ የእግዚአብሔርን ቃል አንብቤ ስለ እግዚአብሔር ቃል ላስተምራችሁ ነው በፊታችሁ የተገኘሁት። ዛሬ ደግሞ ላስተምራችሁ የመጣሁበት ርዕስ ስዕለታችሁን ፈጽሙ በሚል ነው። ብዙ ጊዜ ለእግዚአብሔር ቤት፣ ለእግዚአብሔር ነገር፣ ለእግዚአብሔር በሆኑ በተለያዩ ሁኔታዎች ውስጥ ስዕለትን እንገባለን እና የምንገባቸው ስዕለቶች መንፈሳዊ ዓለም ላይ ምን ያክል value እንዳላቸው፣ ምን ያህል strong እንደሆኑ፣ ምን ያክል ኃይል እንዳላቸው ብዙ ጊዜ አናስተውልም እና ከዛ አንጻር ብዙ ጊዜ ስዕለት የምንገባቸውን ነገር እንደ normal ነገሮች አይምሯችን ውስጥ ተረስተው ያልፉና በሕይወታችን የሚያመጡትን ነገር አናውቃቸውም። መጽሐፍ ቅዱስ ስለ ስዕለት ምን ይላል? ሰው ስዕለት መግባት አለበት ወይስ የለበትም? ስዕለት ደግሞ ምንድን ነው የሚለውን ዛሬ ከእግዚአብሔር ቃል አስተምራችኋለሁ። ኢየሱስ ጌታ ነው። ወደ መጽሐፍ ቅዱስ ቃል ክፍል ከመሄዴ በፊት ስዕለት የሚባለውን ነገር በደንብ ለይተን እንድናቅ፣ ስዕለት የሚባለው ሰው ስዕለትን ሲሳል፣ ስዕለት ማለት ለእግዚአብሔር የምንሰጠው በዕቃ ሊሆን ይችላል፣ በገንዘብ ሊሆን ይችላል፣ ሰው ማንነቱን ሊሆን ይችላል። ስዕለት ይሳላል። መጽሐፍ ቅዱስ እንደሚናገረን አንድ ሰው ናዝራዊ ለመሆን ስዕለት ራሱን ቢያቀርብ ይላል። ያ ማለት ራሱን ለእግዚአብሔር አሳልፎ ቢሰጥ ማለት ነው። ምን ማለት ነው ይሄ? መጽሐፍ ቅዱስ ላይ ልክ መጽሐፈ ሳሙኤል ላይ እንደሚናገረው ሐና ስዕለትን ተሳለች ይላል። በእግዚአብሔር ፊት ስዕለትን የተሳለችው ምንድን ነው? ልጅ ስላልነበራት ልጅን ብትሰጠኝ የሰጠኸኝን ልጅ መልሼ እሰጥሃለሁ አንተ እንዲያገለግል ነው ያለችው የነበረው። ያ ማለት የሚሰጣትን ነው መልሳ ለመስጠት ስዕለትን የገባችው። ያ ማለት እግዚአብሔር የሰጠንን የኛ ማንነት ሊሆን ይችላል፣ ልጅ ሊሆን ይችላል፣ ለእግዚአብሔር እንዲያገለግል መልሶ መስጠት ማለት። ለምሳሌ ይህንን ነገር ብዙ ጊዜ ሰምታችሁ ከሆነ አላቅም፣ ቤተክርስቲያን ላይም ስለሚያጋጥመኝ አንዳንድ ሰዎች ከአጋንንት እስራት ነፃ ሲወጡ፣ delivered ሲሆኑ፣ ብዙ ጊዜ በአጋንንት possession ውስጥ ወይ ደግሞ በጣም possessed ሆነው አጋንንት ተቆጣጥሯቸው ህይወታቸውን damage ያደረጉ የተለያዩ ሰዎች ሲመጡ አንድ ነገር ያ እነሱን የያዘ አጋንንት ሲጮህ የሚናገረው ነገር ብዙ ጊዜ notice አድርጌ አይቻለሁ። ምንድን ነው? ለእኔ ተሰጥቶኛል፣ እኔ ነኝ ያሳደግኩት፣ እንደዚህ ነው፣ እንደዛ ነው፣ ብዙ አይነት ነገሮች ይናገራል። ያ ምንድን ነው? ከ family member ሊሆን ይችላል፣ ወይ ደግሞ ሰው የሆነን ነገር ፍለጋ፣ አንዳንድ ሰው ወይ ሀብትን ወይ በረከትን ወይ የሆነን ነገር ፍለጋ ከአጋንንት ጋር ኪዳን በሚገባው ነገር ነው ህይወቱ የሚታሰረው እና እኔ ይዤዋለሁ፣ እኔ ነኝ ያሳደግኩት፣ እንደዛ ነው፣ እንደዚህ ነው፣ ብዙ አይነት ነገር ትሰማላችሁ። እና እነዛ አይነት ነገሮች የሚመጡት ወይ ወላጅ ወይ ደግሞ ራሱ ግለሰቡ ያ ሰው ከአጋንንት ጋር በገባው ኪዳን ራሱን አሳልፎ በሰጠው ነገር ነው እንደዚህ አይነት ቁጥጥር ውስጥና control ውስጥ የሚያስገባው ማለት ነው። ልክ እንደዛው መጽሐፍ ቅዱስም ራስን መስጠት ስዕለት አድርጎ ማቅረብም አንዱ part የስዕለት part እንደሆነ ይናገረናል። እና ሐና የሚያደረገችው ምንድን ነው? እግዚአብሔር ልጅን ስላልሰጣት ስለነበረ፣ ስለ መካን ነበረች ስለሚል መጽሐፍ ቅዱስ ማለት ነው። እና ልጅን ብትሰጠኝ መልሼ እሰጥሃለሁ ብላ ነው ስዕለት የገባችው። ልክ መጽሐፍ ቅዱስ እንደሚነግረን ሳሙኤል ጡት በተወ ጊዜ ወደ ቤተ መቅደስ አምጥታ ሰጠችው ይላል። እና ያንን ስላደረገች ደግሞ እግዚአብሔር ያንን አይቶ ሌሎች ወንዶችና ሴቶች ልጆችን ሰጣት ይላል። ስለዚህ ስዕለት በእግዚአብሔር ፊት ስናቀርብ ከእግዚአብሔር ጋር የምንገባው ኪዳን ነው። ገንዘብ ሊሆን ይችላል የምንሰጠው፣ ይሄን ያህል ለእግዚአብሔር ነገር አደርጋለሁ ብለን ስዕለትን እንሳላለን። አንዳንዴ ደግሞ material ኦች ሊሆኑ ይችላሉ። ለምሳሌ በኦርቶዶክስ ቤተ እምነት አይታችሁ ከሆነ ጸሎት ስፍራ ላይ ዣንጥላ ወይ ምናምን ተብሎ ስዕለት ይሳላል። እነዚህ ምሳሌዎች ምንድነው ማነሳቸው ምክንያት ብዙ ጊዜ አይምሯችን ስንሰማ ያደግነው እውቀት ቀለል ብሎ እናንተን ለመረዳት ስለሚጠቅማችሁ ነው ይሄንን ያነሳሁት። እና ስዕለት ስንሳል በእግዚአብሔር ፊት ይሄንን ነገር አደርጋለሁ፣ ይሄን ሰራለሁ፣ እግዚአብሔር እንዲህ ቢያደርግልኝ ይሄን አደርጋለሁ ብለን የምንናገራቸው ነገሮች የ material ም ይሁን የገንዘብም ይሁን ራሳችንም ይሁን በምንም ነገር አንስተን የምናወራው ነገር ሁሉ እግዚአብሔር ያንን ነገር value ይሰጠዋል። እና ስዕለት የሚባለው እቃ ብቻ ሳይሆን ራስንም ገንዘብንም የተለያዩ ነገሮች ሊሆን ይችላል። ለእግዚአብሔር እሰጣለሁ ብላችሁ የምትሰጡት ማለት ነው። በሌላ ቋንቋ ስዕለት ማለት value ይለያይ እንጂ፣ የሚሰጠው ነገር ይለያይ እንጂ ስዕለት ማለት ስጦታ ማለት ነው፣ gift ማለት ነው። እና ይሄን አደርጋለሁ ብላችሁ የምትገቡት it's a gift ማለት ነው። እናንተ ስትሰጡ ማለት ነው። It's giving። ኢየሱስ ጌታ ነው። ከመጽሐፍ ቅዱስ አንድ ክፍል ላንብብላችሁና እንቀጥላለን። መጽሐፍ ቅዱሳችሁን መጽሐፈ መክብብ ምዕራፍ 5 ቁጥር 4 ጀምሮ እንደዚህ ይላል፣ ላንብብላችሁ። ሰነፎች ይላል ደስ አያሰኙትምና ለእግዚአብሔር ስዕለትን በተሳልክ ጊዜ ትፈጽመው ዘንድ አትዘግይ፣ የተሳልከውን ፈጽመው ይላል። ሰነፎች እግዚአብሔርን ደስ አያሰኙትም ሲል ስለ ስጋ ስንፍና የማይሰሩ ምናምን እያለ ሳይሆን ስዕለትን በእግዚአብሔር ፊት ተናግረው የማያደርጉትን ነው ሰነፎች ብሎ የሚያወራው። ያ ማለት ስንፍና ከምንድን ነው? ለምሳሌ ሰው የሆነ ነገር አደርጋለሁ ብሎ ወይ ደግሞ ይህን ለማድረግ አስቦ ሲነሳ ምክንያታዊ ሲሆን፣ ምክንያታዊ ማለት ለምሳሌ የሆነ ነገር ሄጄ እሰራለሁ ብላችሁ አስባችሁ ትነሱና፣ ለምሳሌ በአጭር ምሳሌ ጸሎት በዚህ ሰዓት ጸልያለሁ ብላችሁ ትነሱና ማታችሁ ላይ ሊሆን ይችላል፣ ወይ ከስራ ስትገቡ ሊሆን ይችላል፣ ወይ ከሆነ ነገር መልስ ሊሆን ይችላል። እንደዚህ አደርጋለሁ ጸልያለሁ ዛሬ ብላችሁ ትነሱና ልክ ሰዓቱ ሲደርስ አይ ደክሞኛል፣ ነገ ጠዋት ጸልያለሁ፣ አይ ሌሊት ተነስቼ ጸልያለሁ፣ አይ በኋላ እዚህ ስፍራ ከሄድኩ በኋላ ይሄን አደርጋለሁ ምናምን ብላችሁ ምክንያታዊ የምትሆኑበት ነገሮች ሁሉ በእናንተ ውስጥ ያለ አትወቁት እንጂ ስንፍና ይባላሉ። ያ ስንፍና ነው ምክንያትን በእኛ ውስጥ የሚደረድረው። ሰው ስንፍና ውስጡ ሲገባ ሊያደርግ ያሰበውን ከማድረግ ይከለከላል፣ ከማድረግ ይቆጠባል። ስለዚህ መጽሐፍ ቅዱስም እዚህ መክብብ መጽሐፍ ላይ የሚናገረን ሰነፎች እግዚአብሔርን ደስ አያሰኙትም ብሎ የሚናገረው የማይሰሩ ወይ እንደዚህ ናቸው እንደዛ ናቸው ተብሎ የሚጠቀሱትን ሳይሆን ለሆነ ነገር ራሳቸውን committed አድርገው ቃል ገብተው ይሄን አደርጋለሁ ብሎ ተዘጋጅተው ተነስተው የማይፈጽሙትን ነው እነሱን ሰነፎች ብሎ የሚናገረው። የትኛውም ነገር ልታደርጉ የተዘጋጃችሁትን ነገር ሁሉ ምክንያታዊ ሆናችሁ የማይረባ ምክንያት እናንተን ለማሳመን ደርድራችሁ የምታደርጉት ነገር ሁሉ ስንፍና ነው። እግዚአብሔር ደስ የማይሰኝበት አስቦ ተነስቶ በማይፈጽም በእንደዛ አይነት ሰው። ስለዚህ ሰነፎች ደስ አያሰኙትምና ሲል ለእግዚአብሔር ቤት ሊሆን ይችላል፣ ለእግዚአብሔር ሊሆን ይችላል፣ ለምንም ነገር ቃል ገብተው ቃላቸውን የማይፈጽሙ ወይ ደግሞ ለተናገሩት ነገር ድርጊት action የማይወስዱ ሰዎች እነሱን ነው ሰነፎች የሚለው። ስለዚህ ሰነፎች እግዚአብሔርን ደስ አያሰኙትምና ለእግዚአብሔር ስዕለትህን በተሳልክ ጊዜ ትፈጽመው ዘንድ አትዘገይ፣ የተሳልከውን ፈጽመው ይላል። ስለዚህ አንዳንድ ሰው አሁን እንደዚህ ይላል። ለምሳሌ ይሄን አደርጋለሁ ምናምን ብሎ ይናገርና ምክንያት አብሮት ያያይዛል። አይ ይሄ ሲሆን፣ አይ እንትን ሲሆን ራሱን ቸልተኝነት ውስጥ ይከትና ያንን የተሳለውን ነገር ዋጋ ያሳጠዋል። ዋጋ ደግሞ በእኛ ጭንቅላት ውስጥ ሲያጣ ማለት ነገሩን በምንም ሁኔታ ውስጥ ያው እግዚአብሔር በረከትን እያበዛ ቢሄድ እንኳን ያንን ነገር ለመፈጸም አንችልም። ለምን? አይምሯችን ውስጥ የገባው ስንፍና ያን ነገር ዋጋ በእኛ ውስጥ ሲያሳጣው፣ value ሲያሳጣው ነገሩ ከኛ አይምሮ ውስጥ fade up እያደረገ ነው የሚሆነው። ኢየሱስ ጌታ ነው። ስዕለት እንዴት ሰው ይገባል? በሁለት reason ኦች ሰው ስዕለትን ይሳላል። አንደኛው በደስታ ጊዜ ነው። ለምሳሌ መጽሐፍ ቅዱስ ላይ እንደምታውቁት ለሰውም ሊሆን ይችላል። ስዕለት promise ነው ብያችኋለሁ። Giving it's part of giving፣ የሆነ ነገር ለመስጠት promise የምትገቡት፣ ቃል የምትገቡት፣ ከእግዚአብሔር ጋር ኪዳን የምትገቡት ማለት ነው። እና ሰው ስዕለትን ከእግዚአብሔር ጋር ሲሆን ብቻ ሳይሆን ከሰው ጋርም ያንን ያደርጋል። በደስታ ስዕለት ይደረጋል እምላችሁ ለምሳሌ መጽሐፍ ቅዱስ ላይ የምታውቁት መጥምቁ ዮሐንስ ጊዜ ንጉሱ በጣም ተደሰተና አንዲት ሴት መጥታ ስላስደሰተችው፣ ስላዝናናችው እጅግ ስለተደሰተ ቃል ገባላት። ምንድን ነው የምትፈልጊው? የመንግስቴን እኩሌታ እንኳን ቢሆን አደርጋለሁ ብሎ ተነሳ። ልክ እንደምታውቁት እሷ ዮሐንስን አንገት አለች። ልክ እንደዛ ሰው በደስታ ጊዜ ለእግዚአብሔር ይሄንን አደርጋለሁ ብሎ ይናገራል። ያ ማለት እግዚአብሔር ካደረገለት አንጻር የሆነ ነገር ውስጥ ከገባው ወይ ደግሞ ከሆኑ achievement ኦች የተነሱ የሚደረጉ ናቸው እነዚህ አይነት ነገሮች ማለት ነው። ስለዚህ ይሄንን አደርጋለሁ ብሎ አንድ ሰው ሲነሳ ከደስታ አንጻር እሱ ከሆነለት ነገር it's like a thanksgiving ማለት ነው። አመሰግናለሁ ይሄ ሆኖልኛል ብላችሁ ለእግዚአብሔር መስዋዕት የምታደርጉት፣ gift የምታደርጉት ማለት ነው። አንደኛው part ማለት ነው። ስለዚህ ስዕለት አንደኛው መነሻው ከደስታ ነው ማለት ነው። ሰው ደስ ሲለው፣ ውስጡ ሲሞላ፣ እግዚአብሔር ካደረገለት ነገር ወይ ደግሞ በህይወቱ achieve ካደረገው ካየው ስኬቶች አንጻር ስዕለት የሚገባው ይሄንን አደርጋለሁ የሚለው። ስሙኝ በደንብ እዚህ ጋር፣ በደስታ የሚደረግ ስዕለት ሁሉ ካለን ነገር ብቻ አይደረግም። ለምሳሌ በአእምሯችን ወይ በልባችን ውስጥ መንፈስ ቅዱስ ነገሮችን bold ያደርግብናል። የሆነ ነገሮች achieve እንደምናደርግ ለምሳሌ በስራ አጋጣሚ connection ኦች ሊሆኑ ይችላሉ፣ ወይ ደግሞ ፕላን አድርገን እንድናገኛቸው ያሰብናቸው ያቀድናቸው ነገሮችን አስበን ሊሆን ይችላል፣ ወይም ደግሞ ካለን ነገርም አንጻር ሊሆን ይችላል የምንነሳው። እና ስዕለትን በደስታ ጊዜ ስትናገሩ ካላችሁ ነገር ከማድረግ ብቻ ሳይሆን ሊሆንላችሁ ካለ ነገርም ማድረግ አንዱ part of it ነው። ከደስታ ተነስታችሁ ከምታደርጉት giving part ነው አንዱ። ስለዚህ አንድ ሰው ይሄንን ነገር አደርጋለሁ ለእግዚአብሔር ብሎ ሲናገር achieve ከሚያደርገው ወይ ደግሞ ወደፊት ላይ ከሚያገኘው ነገር አስቦም ሊያደርግ ይችላል። ሁል ጊዜ ለእግዚአብሔር የምትሳሉት ነገር ለሰው ከምትገቡት ቃል የተለየ የሚሆነው እግዚአብሔር ስዕለትን ፈጥነህ ፈጽም ብሎ ሲናገር መጽሐፍ ቅዱስ የሚያደርግላችሁን ወይ ደግሞ ለእግዚአብሔር ቤት መልሳችሁ የምታደርጉትን ነገር የሚሰጣችሁ እግዚአብሔር ራሱ ነው። ስለዚህ በሆኑ አጋጣሚዎች ያንን የተሳላችሁትን ስለት እንድትፈጽሙ ስለሚያስብ እግዚአብሔር መንገዶችን ያመቻችላችኋል። ብዙ ጊዜ ግን ሰው fail የሚያደርገው በእንደዚህ አይነት መንገዶች እግዚአብሔር ነገሮችን አዘጋጅቶ አስተካክሎ ሲያመጣ እኛ ያንን ነገር እንረሳና የራሳችን ነገር እናስቀድማለን። ቀድመን የራሳችን ነገር እናስባለን። ለምሳሌ አንድ ጊዜ አስታውሳለሁ፣ ሰዎች ብዙ ጊዜ ቤተክርስቲያን መጥተው ይባረካሉ። አንዳንዱ ተመልሶ ሊያመሰግን ይመጣል፣ አንዳንዱ ይቀራል። ምክንያቱ እግዚአብሔር ሲባርክ የእግዚአብሔር መነሻ ምክንያት ያደርጋሉ መልሰው ይመጣሉ ምናምን ከሚል ሳይሆን it's generous giving፣ እግዚአብሔር ልቡ በመባረክ ደስ ስለሚሰኝ ይባርካል። ሰው ግን መልሶ እግዚአብሔርን thank you ማለት ያ maturity ነው። መጽሐፍ ቅዱስ ላይ ጌታ ኢየሱስ 10 ለምጻሞችን ፈወሰና ሊያመሰግነው የመጣው አንደኛው ነው። ጌታ በጣም curious ሆኖ ሌሎቹስ አለው፣ እኔ ሌሎቹን አላቅም አለው። ስለዚህ መልሶ ስላደረገለት ነገር በሚያመሰግን እግዚአብሔር ደስ ይሰኛል። ስለዚህ አንዳንድ ሰዎች ቤተክርስቲያን ላይ ያጋጥሙኛል። የሆነ ነገር ውስጥ በጣም tight በሆነ ሁኔታ ውስጥ ከእግዚአብሔር ጋር commitment ግቡ፣ ስዕለት ግቡ ለእግዚአብሔር ብያቸው ብዙ ጊዜ እናገራለሁ እና ያንን ያደርጋሉ። አንዳንድ ሰው ስዕለቱን ያደርጋል፣ መልሶ ለእግዚአብሔር ያንን ይፈጽማል። አንዳንዱ ደግሞ ያጋጠመኝም ስላለ ነው። እንደውም አንድ ጊዜ አንዱ አስታውሳለሁ፣ በጣም ከፍተኛ ዕዳ ውስጥ ሆኖ፣ ጭንቀት ውስጥ ሆኖ፣ በጣም በጣም ከባድ ችግር ውስጥ ሆኖ ቤተክርስቲያን መጣ እና እግዚአብሔር እንደዚህ ያደርግልሃል፣ አሁን በዚህ ጊዜ ግን ለእግዚአብሔር ስዕለትን ተሳል፣ ባደረክ ጊዜ ይሄን አደርጋለሁ ብለህ ተናገር፣ መጽሐፍ ቅዱሳዊ ስለሆነ አልኩት። እሺ ብሎ ሄደ። ምክንያቱም መጽሐፍ ቅዱስ ላይ ምን ይላል? ያዕቆብ እግዚአብሔርን ሲገናኝ ምን አለ? እንደዚህ ብታደርግልኝ እኔ ከምታደርግልኝ ሁሉ ይሄን አደርጋለሁ ብሎ ስዕለት ነው ከእግዚአብሔር የገባው። ስለዚህ እግዚአብሔር ደግሞ ያችን ቃል ኪዳን ያስባል። አነብላችኋለሁ በኋላ ላይ ያችን ቃል ኪዳን አስቦ መልሶም ስለሚጠይቅ ማለት ነውና ያ ሰው ከሆነ ጊዜ በኋላ ቤተክርስቲያን መጣ። ከዛ ሳየው መንፈስ ቅዱስ ነገሮቹ እንደተለወጡ ተናገረኝና እንዴት ሆነልህ፣ እግዚአብሔር መልካም አደረገልህ ብዬ ጉባኤ ፊት ጠየቅኩት። ከዛ አዎ አድርጎልኛል፣ ዕዳዎቼ የተሰረዙ፣ እንደዚህ አይነት ነገሮች ሰራው፣ እግዚአብሔር ባረከኝ ምናምን ብሎ ተናገረ። ስዕለትህ ስለው እንደዚህ አለኝ፣ ዕዳዎቼ ስላስጨነቁኝ መጀመሪያ እነሱን ላድርግ ብዬ አሰብኩኝ አለ እና በጣም ነው ያሳቀኝ። ብዙ ጊዜ በእንደዚህ አይነት ትምህርቶችን እውቀቶች ስለሌሉን ለእግዚአብሔር priority መስጠት ቅድሚያ መስጠትን አናስተውልም። ብዙ ጊዜ ሰው fail የሚያደርገው በእንደዚህ አይነት መንገድ ውስጥ ሲሄድ ነው። እነዚህ አይነት ነገሮች እግዚአብሔር ያሰበላችሁን ነገር ማድረግ ላታደርጉ ትችላላችሁ። ችግሩ ግን ምንድን ነው? ተመሳሳይ አይነት routine ውስጥ፣ ተመሳሳይ አይነት problem ውስጥ፣ ተመሳሳይ አይነት ችግሮች ውስጥ መልሳችሁ መላልሳችሁ እንድትገቡ ያደርጋችኋል። ለምን? እግዚአብሔር አይምሯችሁ ውስጥ መጀመሪያ የምታደርጉበት መንገዳችሁ ነው ሩቅ ድረስ በረከታችሁ አብሯችሁ እንዲሄድ የሚያደርገው። ስለዚህ ያ ሰው የተሸወደው ነገር ምንድን ነው? እግዚአብሔር ባደረገለት ነገር አይምሮ ውስጥ እግዚአብሔርን ከማስቀደም ይልቅ ያለበትን ችግር ነው መመለስ ያሰበው። ምክንያቱም ችግሩ ስለሆነ ጭንቅላት ውስጥ የጎላው። በመጀመሪያ ደረጃም ቢሆን ችግሮቹን እግዚአብሔር mention አድርጎ አደርግልሃለሁ ሲለው ያደረገውም እግዚአብሔር ነው፣ የሚለውጥለትም እግዚአብሔር ነው። ብዙ ጊዜ በሕይወታችን የምናደርገውን ነገር እንረሳለን። እነዛ ነገሮች ምን ያመጣሉ? ነግራችኋለሁ፣ serious ስለሆኑ ማለት ነው። የመጀመሪያው ምን አልኩኝ? በደስታ የሚሰጥ ማለት ነው። ሁለተኛው type ደግሞ ስዕለት የምንገባው እግዚአብሔር ሊያደርግልን ከምንፈልገው ነገር አንጻር፣ ለምሳሌ አንዳንድ ሰዎች ትዳር እንዲሰጣቸው ይጸልያሉ። አንዳንድ ሰዎች በፋይናንስ እንዲባርካቸው ይጸልያሉ። አንዳንድ ሰዎች ደግሞ ስለ ጤናቸው ይጸልያሉ። ሌሎች ደግሞ ስለ ስራ ይጸልያሉ። አንዳንዶች ደግሞ ልጅ የሌላቸው ስለ ልጆች ይጸልያሉ። እግዚአብሔር ሆይ ይሄን ብታደርግልኝ እኔ ይሄንን አደርግልሃለሁ፣ ይሄንን ብትፈጽምልኝ እግዚአብሔር ሆይ ይሄንን አደርጋለሁ ብለው የሚሳሉት ማለት ነው። ከመጽሐፍ ቅዱስ አንድ ስፍራ ላንብብላችሁ። ዘፍጥረት 28:20 እንደዚህ ይላል። ቁጥር 20 ላይ እንደዚህ ይላል። ያዕቆብም ይላል እንዲህ ብሎ ስዕለትን ተሳለ ይላል። ማን? ያዕቆብ ለእግዚአብሔር ነው የሚሳለው። እንደዚህ አለ፣ እግዚአብሔር ይላል ከእኔ ጋር ቢሆን ይላል በምሄድባትም በዚያች መንገድ ቢጠብቀኝ የምበላውንም እንጀራ የምለብሰውንም ልብስ ቢሰጠኝ። ምን እያለ ነው? ገና የሚሄድበት ቦታ ሳይደርስ ምን እንደሚያጋጥመው ሳያውቅ ከመጀመሪያው ነው ያለው። በሚሄድበት ቢጠብቀኝ አለ። ከዛ በኋላ ደግሞ የምበላውን ነገር ቢሰጠኝ አለ፣ የምለብሰውንም ልብስ ቢሰጠኝ አለ። ከዛ ወደ አባቴም ቤት በጤና ብመለስ እግዚአብሔር አምላኬ ይሆንልኛል አለ።
ነገር። ሁለተኛው ለሐውልት የተከልኩት ይህም ድንጋይ የእግዚአብሔር ቤት ይሆናል፣ ለሰጠኸኝም ሁሉ ለአንተ ከ10 እጅ አንዱን እሰጥሃለሁ አለው ይላል። ስለዚህ አንደኛ ምን አለ? ቢጠብቀኝ አለ፣ ምግብ ቢሰጠኝ፣ ልብስ የምለብሰውን በጤና ቢጠብቀኝ፣ ይሄን ሁሉ ቢያደርግ ይሄ ሐውልት ምልክት አድርጌ አስቀምጠዋለሁ። አንደኛ ለእግዚአብሔር ቤት እሰራለሁ እዚህ ጋር፣ ሁለተኛ ደግሞ ከምትሰጠኝ ሁሉ ከ10ሩ አንዱን እሰጥሃለሁ ብሎ ስዕለት ነው የተሳለው። አሁን ያዕቆብ እዚህ ጋር እግዚአብሔር አልመለሰለትም። ቀጣዩ ምዕራፍ ሄዳችሁን ብታነቡ ምዕራፍ 29 ላይ ያዕቆብ ተነስቶ ወደ ምስራቅ አገር ሰዎች ሄደ ነው የሚለው። ለእግዚአብሔር ንግግሩን አቀረበ፣ እግዚአብሔር አልመለሰለትም። ያዕቆብ ይሄን ብታረግልኝ፣ ይሄ ቢፈጸም፣ ይሄ ቢሆን እኔ ይሄን አደርጋለሁ ብሎ ነው ስዕለት የተሳለው። ስዕለቱን ከተሳለ በኋላ ተነስቶ ሄደ ነው የሚለው። እግዚአብሔር እሺ እፈጽምልሃለሁ፣ አደርግልሃለሁ የሚል ምላሽን አልሰጠውም። ያዕቆብ ድንጋይ ተንተርሶ በተኛበት በዛች ስፍራ ስዕለትን ተሳለ፣ ተነስቶ ሄደ፣ አለቀ። Covenant ነው ያደረገው። ድንጋይ ተክሎ ለምልክት አድርጎ አንዱን ከ10 እጅ እሰጥሃለሁ፣ በጤና ብትመልሰኝ፣ ልብስ ብታለብሰኝ፣ ምግብን ብትሰጠኝ፣ ይሄን ብታደርግ፣ ብትጠብቀኝ፣ በመንገዴ ሁሉ ይሄን ብታደርግ ይሄን አደርጋለሁ ብሎ ቃል ኪዳን ነው የገባው ከእግዚአብሔር ጋር። ስዕለቱን ነው የተሳለው። ኢየሱስ ጌታ ነው። አሁን ያዕቆብ ይሄንን ነገር ሲያደርግ ስዕለቱን ብቻ መሳሉን ነው እኛ የምናየው፣ እግዚአብሔር ስላልመለሰለት በዛች ስፍራ ማለት ነው። ነገር ግን እግዚአብሔር ለስዕለት ምን ያክል value እንዳለው ላሳያችሁ። መጽሐፍ ቅዱሳችሁን ዘፍጥረት 31 ቁጥር 13 ላይ ልክ ያዕቆብ ከተሳለበት ከአራት ምዕራፍ በኋላ ማለት ነው። ዘፍጥረት 31 ቁጥር 13 እንደዚህ ይላል፣ ሐውልት የቀባህበት ይላል። እግዚአብሔር ነው አሁን የተናገረው። ያዕቆብ ያንን አድርጎ ተነስቶ ነው ሄደ የሚለው። በቃ ያንን promise ገብቷል ከእግዚአብሔር ጋር። አሁን የገባውን promise ገብቷል። የእግዚአብሔር ድርሻ ነው የቀረው። ስለዚህ እግዚአብሔር ዘፍጥረት 31 ቁጥር 13 ላይ መለሰለት። ምን ብሎ እንደዚህ አለው፣ ሐውልት የቀባህበት በዚያ ለእኔ ስዕለት የተሳልክበት የቤተል አምላክ እኔ ነኝ። አሁንም ተነስተህ ከዚህ ሀገር ውጣ፣ ወደ ተወለድክባትም ምድር ተመለስ አለው ይላል። ኢየሱስ ጌታ ነው። ይኸውላችሁ ሐውልት አስቀምጦ ዘይትን አፍስሶ ስዕለት የተሳለለት አምላክ የቤቴሉ አምላክ እኔ ነኝ ብሎ መለሰለት። አሁን መልስ ሰጠው። በመንገዴ ብትጠብቀኝ ብሎ ስለተሳለ በመንገዱም እየተጠነቀቀ ስለመጣ ያዕቆብ እግዚአብሔር ስዕለቱን ያዕቆብ መሳል ብቻ ሳይሆን እግዚአብሔርም የተሳሉለትን ነገር የሚፈጽም አምላክ ስለሆነ ያዕቆብን መምራት ጀመረ። ምን ብሎ? በዚህ መንገድ ተነስተህ ውጣ፣ እንደዚህ አድርግ ብሎ direction መስጠት ጀመረ ማለት ነው። ያዕቆብ ምንድነው አንድ የጠየቀው? በመንገዴ ሁሉ ብትጠብቀኝ ብሎ ማለት ወደ አባቴ ቤት በጤና ብትመልሰኝ ብሎ ማለት ነው። ተነስተህ እንደዚህ ሂድ፣ ወደ አባትህ ምድር ተመለስ። ይሄን ሁሉ ነገር ሲናገር ያዕቆብ ስዕለት መግባት ብቻ ሳይሆን እግዚአብሔር ስዕለት የገባለትን ሰው ስዕለቱንም እየፈጸመለት ነው እያሳየ ያለው። ኢየሱስ ጌታ ነው። ስዕለት በጣም powerful weapon ነው፣ ትልቅ መሳሪያ ነው። በመንፈሳዊ ዓለም ነገሮቻችንን አፍጥነን እንዲከናወኑ ለኛ መልስ እንዲሰጡ የሚያደርግ ትልቅ መሳሪያ ማለት ነው። ምክንያቱም የተሳላችሁት የትኛውም ነገር፣ በደንብ ስሙኝ፣ የስዕለት power ልነግራችሁ ነው። የተሳላችሁት የትኛውም ነገር ስዕለቱን ከፈጸማችሁበት ደቂቃ ጀምሮ ኃይሉ የእናንተ ሳይሆን የተሳላችሁለት አምላክ ነው የሚሆነው። ለምሳሌ በጥንቆላ የሚሆን ሰዎች ሄደው የሆነ ስዕለትን ሲያደርጉ ያንን ያደርግላቸዋል። ነገር ግን የተሳሉት ስዕለት ከተሳሉበት ደቂቃ ጀምሮ የነሱ አይደለም። ስዕለታቸውን መልሰው ማምጣት አለባቸው። ለምን ካላችሁ የተሳሉትን ስዕለት ባለቤት አድርገውለታል፣ ለተሳሉለት አምላክ ማለት ነው። ለእግዚአብሔርም ስዕለትን ስትሳሉ ከተሳላችሁ በኋላ የእግዚአብሔርን ነገር ስታስቀሩ ማለት የተሳላችሁት ነገር ከተሳላችሁበት ደቂቃ ጀምሮ የእናንተ አይደለም፣ የእግዚአብሔር ሆኗል። ስለዚህ ያቺን ነገር immediately መፈጸም አለባችሁ። ኢየሱስ ጌታ ነው። ከመጽሐፍ ቅዱስ ላውራላችሁ። ዘሁልቁ ምዕራፍ 30 ቁጥር 2 እንደዚህ ይላል፣ ሰው ለእግዚአብሔር ስዕለትን ቢሳል ወይም ደግሞ ራሱን በመሐላ ቢያስር ቃሉን አይስበር፣ ከአፉ እንደወጣው እንዲሁ ያድርግ ይላል። ሰው ስዕለትን ቢሳል በመሐላ ቢያስር ከአፉ ቃል ቢወጣ እንደ ቃሉ እንደዛው ያድርግ፣ ቃሉን አይስበር ይላል። ምክንያቱም የተሳላችሁት ስዕለት ከአፋችሁ ከወጣው ቃል ደቂቃ ጀምሮ የእናንተ አይደለም፣ እናንተ ባለቤት አይደላችሁ። አንዳንድ ሰው እንደዚህ ብሎ ያነሳል። ስለ አስራት፣ ስለ እንደዚህ አይነት ስዕለት ስለ ምናምን ሲነሳ እነዚህ እኮ የብሉይ ኪዳን ናቸው፣ አዲስ ኪዳን ላይ የለም፣ አስራት የለም፣ እንትን የለም፣ ብዙ አይነት ነገሮች ይነሳሉ በእንደዚህ አይነት አንጻር which is wrong፣ completely ስህተት የሆነ ነገር ነው ይሄ ነገር። ለምን እንደዛ ትላለህ ካላችሁኝ መጽሐፍ ቅዱስ ላይ ጌታ ኢየሱስን ሲጠይቁት እንደዚህ ይላሉ፣ እኔ ሕግን ላፈርስ አይደለም የመጣሁት አለ፣ እንደውም ላጸናው አለ። በምንድን ነው ይሄን አንድ የተነሳው? ለምሳሌ ከአስርቱ ትእዛዛት መካከል አንደኛው እንደዚህ ተብሎ ተጽፏል፣ አታመንዝር ተብሎ ተጽፏል። ስለዚህ እሱን mention አደረገና ከብሉይ ኪዳን ትእዛዛቶች መካከል ማለት ነው እንደዚህ ተብሎ ተጽፏል ተብሎ የተነሳውን ይህንን አታመንዝር ያለውን ጌታ ኢየሱስ አጠንክሮት ነው እንደውም የተናገረው። እኔ ደግሞ እላችኋለሁ ወደ ሴት ያየ የተመለከተ በልቡም የተመኘ ይሄ አመንዝሯል ብሎ ነው የተናገረው። ያ ማለት ድርጊቱን የፈጸመ ሳይሆን ገና ከሐሳብ ደረጃ ነው ነገሩ ማለት። ስለዚህ የብሉይ ኪዳንን refer አድርጎ ጌታ ከተናገረ እግዚአብሔር እነዛን ነገር ሊሽራቸው አይደለም የመጣው ማለት። ይኸውላችሁ መጽሐፍ ቅዱስ እንደዚህ ይላል፣ በጸጋ ድናችኋል ሲባል ያዳነን ጸጋ ነው። የተገለጠው ጸጋ ደግሞ ምን ሰጥቶናል ካላችሁኝ ሕጉን ሻረ ማለት ሳይሆን ከሕጉ በላይ እንድንኖር አደረገን ነው። ይሄ ደግሞ ምንድነው ካላችሁኝ በፊት በብሉይ ኪዳን ሕግ ተሰጥቶ ሰው የፈለገውን ያክል ሕጎች ፈጽሞ አንደኛውን እንኳን ቢስት ኃጢአተኛ ነው። ስለዚህ ይፈረድበታል ማለት ነው። ፍርድ አለ ማለት ነው። በአዲስ ኪዳን የሆነላችሁ እነዛን ሕጎች ማድረግ ግዴታችሁ ነው። ለምን? የእግዚአብሔር ትእዛዛት ስለሆኑ። ነገር ግን ሰው በራሱ ስጋና ኃይል እነዛን ለማድረግ ስለማይችል አንዱን አድርጎ አንዱ ላይ fail ስለሚያደርግ ጸጋ የሚባለው ነገር የመጣው የማትችሉትን ነገር እንዲያስችላችሁ የተሰጠ ኃይል ስለሆነ ነው። ስለዚህ ጸጋ ሕግን ይሽራል ማለት ሳይሆን ሕጉን እንድትፈጽሙ ኃይልን ይሰጣችኋል ማለት ነው። ያ ማለት ከሕግ በላይ ያደርጋችኋል ማለት ነው። በራሳችሁ ስጋ አይደለም የምትደክሙት ማለት ነው። ኢየሱስ ጌታ ነው። ስለዚህ ስዕለት ሲባል አይ የብሉይ ኪዳን ነው፣ አስራት ሲባል የብሉይ ኪዳን ነው። በፍጹም ይሄ የተሳሳተ አመለካከት ነው። ጌታ ኢየሱስ ይሄን ከተናገረ this is serious ማለት ነው። ይሄ በጣም serious ነገር ነው። ለምንድን ነው በጣም serious የሆነው? መጽሐፍ ቅዱስ ላይ አንድ ስፍራ ላንብብላችሁ። ኢየሱስ ጌታ ነው። ዘዳግም 12:17 ምን ያክል strong እንደሆነ ስዕለት። ዘዳግም 12:17 እንደዚህ ይላል፣ የእህልህን የወይን ጠጅህን የዘይትህንም አስራት ይላል። የዛን ጊዜ ምንድን ነው አሁን እኛ ገንዘብ፣ ስራዎች ምናምን ብለን የምናገኘው income ኦቻችን፣ ፍሬዎቻችን፣ ትርፋችን፣ በረከታችን ማለት ነው። በዛ ጊዜ እህል ነው፣ ወይን ነው፣ ዘይት የነሱ የሚያመርቱት የሚያገኙትን ነገር ነው የሚያወራው። ስለዚህ የነዚህን አስራት ይላል። የነዚህን ነገሮች አስራት ይልና ከዛ ደግሞ የላምህን የበግህን በኩራት ይላል። ያ ማለት የመጀመሪያውን fruit ማለት ነው። ከዛ የተሳልከውን ስዕለት ሁሉ ይላል። ያው አስራታችሁን፣ በኩራታችሁን፣ ስዕለታችሁን እነዚህን የተሳላችሁትን ነገር ሁሉ ነው የሚለው። እንደዚህ ይላል፣ በፈቃድህም ያቀረብከውን በእጅህም የነሳኸውን ቁርባንህን በደጆች ውስጥ መብላት አትችልም ይላል። አይታችኋል። እነዚህ ነገሮች አሁን እኛ ስንመጣ አይምሯችን ውስጥ አይ ይሄ እግዚአብሔር ነው ብለን አስበን ለይተን አናስቀምጥላቸውም። ለምንድን ነው? ጉድለታችንን ብዙ ጊዜ ስለምናስብበት። መጽሐፍ ቅዱስ ግን የሚለው ይሄንን በኩራትህን፣ አስራትህን፣ ስዕለትህን አንተ መብላት አትችልም፣ አይፈቀድልህም ነው የሚለው። ለምንድን ነው መብላት አትችልም የተባለው? የራሱ አይደል እንዴ ሲጀመርስ? No፣ መጽሐፍ ቅዱስ ላይ ስዕለት አድርጋችሁ በመጀመሪያ ያቀረባችሁት ነገር ሁሉ even በኩራታችሁም ቢሆን የእግዚአብሔር ነው። ምንድን ነው ከስዕለትና በኩራት የሚለይበት ምክንያት? ስዕለት ይኸውላችሁ ከአስራት የሚለይበት አንዱ መንገድ ምንድን ነው? አስራታችሁ የምታቀርቡት ካገኛችሁት ነገር ሁሉ 10%ቱን የምታቀርቡት ነው። ከመቶ ከ10 አንድ እጅ የተባለው ማለት ነው። ስዕለት ሲሆን ግን ያንን ስዕለት የምታደርጉት በፈቃዳችሁ ነው። ለእግዚአብሔር ይሄን ቢያደርግልኝ ይሄን ቢሆን ብላችሁ የምትሳሉት ማለት ነው። ስዕለትና በኩራት ልዩነቱን ልንገራችሁ። ለምሳሌ ሁለቱም አንድ አይነት ነገር ምንድን ነው? ስዕለታችሁ ከእግዚአብሔር ጋር የምትፈልጉትን ነገር secure ያደርግላችኋል። ያ ማለት እንድትቀበሉት guarantee ያችሁ ነው ማለት ነው። ለምሳሌ የሆነ ቦታ አንድ ኤሌክትሮኒክስ ሊሆን ይችላል። የሆነ ነገር ገዝታችሁ ስትመጡ የ warranty card ይሰጣችኋል። ያ ማለት የሆነ ነገር ቢሆን በዚህ ጊዜያት ውስጥ ይሄ ነገር የሰጠናችሁ የሆነ ነገር ቢሆን እኛ እንችላለን፣ እንመልሳለን ወይ እናስተካክላለን ብለው እንደሚሰጧችሁ ማለት ነው። ስዕለታችሁ ያቀረባችሁት ማለት ከእግዚአብሔር ልትቀበሉት ያላችሁን ነገር መቀበያ ዋስትናችሁ ማለት ነው። አስራት ግን አስራት የእግዚአብሔር ነው ተብሎ ካገኛችሁት ለእግዚአብሔር ነው የሚሰጠው የሚባልበት ምክንያት የእናንተ ነገር በሰጣችሁት ምክንያት በዚህ በሰጣችሁት አስራት ምክንያት multiply እንዲያደርግ፣ ጭንገፋ እንዳያገኘው፣ በረከት በቤታችሁ እንዲትረፈረፍ፣ ጉድለት እንዳይኖር የሚያደርግላችሁ ስጦታችሁ ማለት ነው። ያ ማለት ያላችሁ የማይበቃ ቢሆን እንኳን ስላደረጋችሁት ስለዚች ታማኝነት እግዚአብሔር ያላችሁ ነገር ተትረፍርፎ እንድትኖሩ ያደርጋል። ምክንያቱም principle ስለሆነ ማለት ነው። ኢየሱስ ጌታ ነው። ስዕለት የእግዚአብሔር ነው ካላችሁኝ የእግዚአብሔርን የሆነን ነገር ሲነካ ሰው ኃጢአት ውስጥ ነው የሚገባው። ኃጢአት ስለሆነ ማለት ነው። ስዕለት የሚባለው ነገር ሁሉ የእናንተ አይደለም፣ የእግዚአብሔር ነው። ስለዚህ የእግዚአብሔር የሆነን ነገር ሰው አንስቶ ሲነካ ኃጢአት ውስጥ ነው የሚገባው። ለምን ይመስላችኋል? ብዙ ጊዜ ይሄንን ምሳሌዎች የምናነሳው ኢትዮጵያውያን፣ አብዛኛው ኢትዮጵያውያን ኤርትራውያን ከፍ ሲል generation ኣችን እያደገ ወደ አያት ወደ ቅድመ አያት ሲሄድ የጥንቆላ የተለያዩ witchcraft ኦችን የተለማመደ ትውልድ ነው ያለው። ከኋላ ስታየው አንዳንዱ ከዛ አምልጦ መጥቶ ነው ወንጌልን የነገረን። ስለዚህ ብዙ አይነት ነገሮች ታያላችሁ። አንዳንድ ቤተሰቦች ውስጥ ተመሳሳይ problem ኦችን ታያላችሁ።
አንድ ሰው ወይ በበሽታ ወይ በትዳር ወይ በሆነ ነገር አንድ አይነት problem ኦች ታያላችሁ። ብዙ ጊዜ የእንደዚህ አይነት ነገሮች source ምንድን ነው? ከቤተሰባቸው ውስጥ የሆነ ሰው የገባውን የሆነ ኪዳን ወይ ስዕለት ከአጋንንት ጋር ሊያውም ነው ምላችሁ እና በገባው ነገር የሚመጣበት ውጤቶች consequence ኦች ናቸው። እነዚህ የሚመጣበት result ኦች ናቸው። እግዚአብሔር ያንን ስላላደረጋችሁ ያደርጋል ማለት ሳይሆን የምታደርጉት ስዕለት ግን ባለማድረጋችሁ ኃጢአት ይሆንባችኋል እያልኳችሁ ነው። መጽሐፍ ቅዱስ ላይ ላንብብላችሁ አንድ ስፍራ ላይ ዘዳግም 23:21 እንደዚህ ተብሎ ተጽፏል። ስሙኝ። ለአምላክ ለእግዚአብሔር ስዕለትን በተሳልክ ጊዜ ይላል። ለማን? ለአምላክ ለእግዚአብሔር ነው የሚለው። ስለዚህ ማንም ሰው ልጅን ፈልጎ ሊሆን ይችላል፣ ጤናን ፈልጎ ሊሆን ይችላል፣ ገንዘብን ሊሆን ይችላል፣ ስራን ሊሆን ይችላል፣ ትዳርን፣ any ነገር በህይወታችሁ የምትፈልጉትን የትኛውንም ነገር ፈልጋችሁ ለእግዚአብሔር ስዕለት ብትሳሉ ነው የሚለው። ስለዚህ ለአምላክ ለእግዚአብሔር ስዕለትን በተሳልክ ጊዜ አምላክ እግዚአብሔር ከአንተ ፈጽሞ ይሸዋልና ኃጢአትም ይሆንብሃልና መክፈሉን አትዘገይ ይላል። ሰምታችኋል። ከአንተ ይሸዋልና ኃጢአትም ይሆንብሃልና መክፈሉን አትዘገይ ይላል። ለምንድን ነው ኃጢአት የሚሆንብን? ልክ ያልኳችሁ ይሄ ነው። የገባችሁት ስዕለት ለእግዚአብሔር አደርጋለሁ ብላችሁ የተናገራችሁት ነገር ሁሉ ቃል ኪዳንን ካደረጋችሁበት ከዛች moment ጀምሮ ያ ነገር የእናንተ አይደለም፣ የእግዚአብሔር ነው። ስለዚህ ሰው የገባውን ቃል ኪዳን ሲያጥፍ ወይ ደግሞ ሲከለክል ማለት አይ በቃ ችግር የለውም የራሴውን የከለከልኩት ማለት ሳይሆን ያ ቃል የገባችሁት ነገር ቃል ከተገባበት ከዛች ደቂቃ ጀምሮ ባለቤት እናንተ አይደላችሁም፣ የእናንተ አይደለም ማለት ነው። ስለዚህ የእግዚአብሔር ስለሆነ የእግዚአብሔርን ነገር ነው እየነካችሁ ያላችሁት ማለት ነው። ለዛ ነው ኃጢአት ይሆንብሃል ተብሎ የተጻፈው። ለምሳሌ አጭር ምሳሌ ልንገራችሁ። በገንዘብ ለምሳሌ ፕላን ብታደርጉ አንድ ቤተክርስቲያን ላይ ተነስታችሁ ለምሳሌ ብዙ ጊዜ ብዙ ጊዜ ይሄንን አያለሁ። በእውነት ነው የምላችሁ። አገልጋዮች ጋር ያለሁኝ፣ ብዙ ቸርቾች ጋር ያለሁኝ፣ ጉባኤ ውስጥ ያሉ ምዕመኖች ተነስተው ለእግዚአብሔር ቤት ስራ ሊሆን ይችላል እንደዚህ ይደረግ ሲባል ስለት ይገባሉ፣ promise ይገባሉ እና promise ይገቡና ይሄን አደርጋለሁ ይሄን አደርጋለሁ ብለው ይነሳሉ። ከዛ ያንን ነገር አያደርጉትም። እነዛ ስፍራ ላይ ያሉ መሪዎች ደግሞ ያ ሰው ስለገባው ቃል ሌላውም ደግሞ ህዝቡ ያርፍና በቃ ይሄ ተደርጓል እንደዚህ ይደረጋል ምናምን ተብሎ ሌላም ሰው ጋርም አይሄዱም። ስለዚህ ያ አንድ ሰው ተነስቶ በገባላቸው ኪዳን ፕላን ያደርጋሉ። አንደኛ በእግዚአብሔር ቤት ውስጥ ብዙ ነገር እያበላሸን ያለው ያ ስዕለቱን ባለመፈጸም የዘገየው ሰው ማለት ነው። ብዙ ጊዜ በእግዚአብሔር principle ውስጥ ማወቅ ያለብን ነገር የተሳላችሁትን ስዕለት እንድታደርጉ የሚሰጣችሁ እግዚአብሔር ነው። ልብን ብቻ ነው የሚፈልገው እንጂ ከእናንተ ከሆነ ካላችሁ ነገር አንጻር አይደለም። እግዚአብሔር ግን ያንን አስቦ ሰውን መባረክ ሲጀምር ሰው እግዚአብሔርን ለገባለት ኪዳን ቃሉን መጠበቅ fail ያደርጋል። ስለዚህ ብዙ ጊዜ ኃጢአት የሚሆነው የገባችሁት ኪዳን already የእናንተ መሆኑን ስላቆመ ለእግዚአብሔር ቤት already ለእግዚአብሔር ቤት ስራ sacrifice ተደርጓል ማለት ነው። ስለዚህ ያን ነገር ስታስቀሩ የራሳችሁን ነገር ሳይሆን ያስቀራችሁት ለእግዚአብሔር ቤት የሆነን ነገር ከእግዚአብሔር ቤት አንስታችሁ ስትወስዱ ማለት ነው። ስዕለት strong ነው። የመጨረሻ አንድ ነገር ልንገራችሁ። ለምሳሌ እግዚአብሔር ለስዕለትና ቤት ውስጥ ላለ authority ምን ያክል ኃይል እንዳለው ልንገራችሁ። መጽሐፍ ቅዱስ ላይ ዘሁልቁ ምዕራፍ 30 ከቁጥር 3 እስከ 14 ያለውን አንብቡት። እግዚአብሔር even ቤት ውስጥ ያለን authority እንኳን ምን ያህል respectful እንደሆነ ይናገራል። በመጽሐፍ ቅዱስ ላይ ይሄንን ስዕለት የምትፈጽም ስለ ሴት ነው የሚያወራው። አንድ ሴት መጥታ ስዕለቷን ብትፈጽም ይላል። ይቺ ሴት በእናትና አባቶቿ ቤት ውስጥ ብትሆን ያለችው፣ ያ ማለት በእነሱ ጥላ ስር፣ በእነሱ provision ስር፣ በእነሱ provision ማለት በእነሱ አቅራቦት ስር፣ source ዋ ወይ ደግሞ ምንጯ ያ ቤተሰብ ከሆነ በዛ ቤተሰብ ስር ካለች ይላል ስዕለትን ለእግዚአብሔር ብትሳል ይላል አባቷም የተሳለችውን ስዕለት ሰምቶ ዝም ቢላት እንድትፈጽም እግዚአብሔር ይጠብቃታል፣ ግዴታ ነው ይላል። ነገር ግን አባቷ ቢቃወማት የተሳለችውን ስዕለት ኃጢአት አይሆንባትም፣ እግዚአብሔርም ይተወዋል ይላል። The same thing ደግሞ ባልና ሚስት መካከል ሚስት ተነስታ ስዕለትን ለእግዚአብሔር ብትሳል ባሏም ደግሞ አይቶ ዝም ቢላት ስዕለቷን agree እንዳደረገ ነው እግዚአብሔር የሚያውቀው። ስለዚህ ስዕለቷን እንድትፈጽም እግዚአብሔር ይጠብቃል ይላል። ባሏ ግን ቢቃወማት ይላል agree ስላላደረገ ቢቃወማት ይላል እግዚአብሔር ይህንን አይቆጥርባትም፣ እንደ ኃጢአት አይቆጥርባትም ይላል። ብቻዋን independent የሆነች ከሆነች መበለት ሊሆን ይችላል፣ ራሷን ችላ የምትኖር ልትሆን ትችላለች። እሷ ግን ስዕለትን ከተሳለች ይላል እንድትፈጽመው እግዚአብሔር ይጠብቃል ይላል። ያ ማለት ምን ያክል authority ው powerful እንደሆነ ነው ማሳያችሁ። በሕይወታችሁ የገባችሁትን ስዕለት የገባችሁትን ኪዳን እንዳትፈጽሙ በኃይል የሚያደርጋችሁ አጋንንት። ለምንድን ነው እንደዚህ የሚያደርገው ካላችሁኝ፣ አጋንንት የኪዳንን ኃይል ያውቃል፣ power ን ያውቃል፣ ስዕለት ምን ያክል አደገኛ እንደሆነ ያውቃል፣ መንፈሳዊ ዓለም ላይ የሚንቀሳቀሰውን ነገር ያውቃል። ለምሳሌ እስራኤላውያን ጦርነት እየተደረገ እያለ አንድ ንጉስ ተነሳና እየተጠቃ እንዳለ ሲያውቅ ይላል ያ ንጉስ ተነስቶ ስዕለት ተሳለ። እኔ ባሸንፍ ይህንን ጦርነት አለ መጀመሪያ የማገኘው መስዋዕት አደርጋለሁ ይላል። ስለዚህ ከፊት እንዲያሸንፍ ያገኘው ልጁን ነበር። ስለዚህ መስዋዕት አደረገ። ያ ደግሞ ታላቅ ቁጣ ቀስቅሶ ጦርነቱ ያው ሊያጠፏቸው የመጡት ሁሉ ዞረው ተመለሱ ይላል። እንግዲህ አስቡት ስዕለት ምን ያክል power እንዳለው ማለት ነው። Sacrifice ነው ያደረገው። ብሉይ ኪዳን ላይ ያሉ አባቶች በረከታቸው እጅግ እየገዘፈ የሚሄድበት ትልቁ principle የገባቸው ስዕለትን ስለሚያደርጉ ነው። ስዕለትን ይገባሉ፣ ስዕለታቸውንም ደግሞ ይፈጽማሉ። ስለዚህ ከመፈጸም የሚዘገዩ ስላልሆኑ ለመፈጸም የሚተጉ ስለሆኑ ነው እግዚአብሔር እጅግም እያበዛቸው የመጣው። ይህን ስነግራችሁ ስዕለት አትግቡ ወይ ደግሞ ይህን አታድርጉ ሳይሆን ስዕለታችሁ ሌላ የሚጎትትላችሁ ኃይል አለ ከሚሆንላችሁ። አሁን ብዙ ጊዜ የሆነን ነገር ሰው ለማድረግ የሚፈራው ከመጀመሪያው ነግሬያችኋለሁ። የምታደርጉትን ነገር እንኳን የሚሰጣችሁ እግዚአብሔር ነው ብያችኋለሁ። ሰው ብዙ ጊዜ የሌለውን ነገር እንኳን እግዚአብሔር ሰጥቶት ለሚያደርገው ነገር እንኳን አይ ይቅርብኝ ብሎ ይናገራል። ሰጪው እግዚአብሔር ከሰጣችሁ ነገር መልሶ ማድረግ እግዚአብሔር እያስቻላችሁ በረከታችሁን ከመለማመድ አትጉደሉ። ብዙ ጊዜ ስዕለታችሁን ስትገቡ እግዚአብሔር ልባችሁን አይቶ ያግዛችኋል። ስለዚህ ይሄ ይሆንብኛል ኃጢአት ነው እንደዚህ ከሚል ፍራቻ አንጻር ሳይሆን እግዚአብሔር ከሚሰጣችሁ ከሚከፈትላችሁ የበረከት ምንጭ አንጻር እግዚአብሔር ከሚያስገባችሁ ነገር አንጻር አስባችሁ አድርጉት። እጅግ serious ስለሆነ ማለት ነው። ይህን ቪዲዮ የምታዩ እንኳን ስዕለቶቻችሁን በተለያየ ቦታ ተናግራችሁ ያንን ነገር ከማድረግ የተዋችሁት ይሄ በጣም serious ነገር ነው፣ መጽሐፍ ቅዱሳዊም ስለሆነ። አንዳንድ ጊዜ አንዳንድ ሰዎች በረከታችን ለምን ተያዘ እንደዚህ ለምን ሆነ ብለው mention የሚያደርጉት ነገር እነዛ ነገር በጸሎት ብዛት የሚቀየሩ አይደለም። የት ጋ ነው ለእግዚአብሔር ስዕለቴን ገብቼ የተውኩት ብላችሁ ማሰብ አለባችሁ። እግዚአብሔር አይደለም ከልካዩ፣ ነገር ግን ያንን ባለማድረግ ውስጥ spirit realm መንፈሳዊ ዓለም የእናንተን ነገር የመያዝ ኃይል ስላለው ማለት ነው። ቃላችሁ strong ስለሆነ ማለት ነው። ቃል መንፈሳዊ ዓለም ላይ ትልቅ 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 ኃይል ያለው ስልጣን ያለው ነገር ስለሆነ ማለት ነው። ስለዚህ በራሳችሁ ቃል ነገራችሁን አታስይዙ። ቃልም ደግሞ ብዙዎቻችሁ ገብታችሁ ያላረጋችሁ ቃላችሁን ለመፈጸም እግዚአብሔር ሆይ አስችለኝ በሉት፣ ያስችላችኋል። ቃላችሁን ፈጽሙት አስባችሁ ማለት ነው። አንዳንዶች ደግሞ አሉ ሱስ የሆነባቸው፣ መናገር ሱስ የሆነባቸው፣ ለሰው እይታ የሚናገሩ፣ ሰውን ስላዩ ብቻ የሚናገሩ፣ እሱ ኃጢአት ነው። ራሳችሁ ውስጥ ኃጢአት አትጎትቱ። ስለዚህ ከዚህ አይነት ነገሮች ተጠበቁ። በዚህ ስርዓት ውስጥ እግዚአብሔርን መምሰል ራሳችሁን አስለምዱ። ስርዓቱን በመማር ነው እግዚአብሔርን የምትመስሉት። ለዛ ነው ዳዊት ስርዓትን እማር ዘንድ ያስጨነቅከኝ ለመልካም ሆነልኝ አለ። እንደ ልቡ እንዲለው ያደረገው ስርዓቱን በማስተማር ውስጥ ነው። እነኚህ ደግሞ የእግዚአብሔር ስርዓቶች ናቸው። ስለዚህ ስርዓቶቹን በማወቅ ውስጥ ነው ወደ እግዚአብሔርን መምሰል የምታድጉት። ለዛ ነው ጢሞቴዎስን እግዚአብሔርን መምሰል ራስን አስለምድ ተብሎ የተጻፈው። ያ ማለት የነገራችሁን ስርዓቶቹን በመፈጸም በማድረግ ነው ወደ እግዚአብሔር መምሰል የምትጠጉት ማለት ነው። ክብር ለእግዚአብሔር ይሁን። ይሄ ቪዲዮ ከባረካችሁ ለብዙዎች እንዲደርስ share ማድረጋችሁን እንዳትረሱ። Subscribe ያላደረጋችሁ ደግሞ እንድታደርጉ አበረታታችኋለሁ። እግዚአብሔር አምላክ በነገር ሁሉ እንዲባርካችሁ፣ መከናወን እንዲሆንላችሁ፣ የእናንተ የነካችሁት ሁሉ እንዲለመልምላችሁ እንደ እግዚአብሔር ነቢይ በጌታ በኢየሱስ ስም ባረኳችሁ። In Jesus' mighty name it is done። ተባረኩ። ሻሎም።